ሰላም ነው? እንዴት ናችሁ? በውስጥ መስመር እርዳታ ያስፈልገናል ብላችሁ አውርታችሁ ነበርና እስቲ ምንድን ነው ያለው ነገር አስረዷቸው ለሰዎች።
እሺ፣ እንደምትመለከቱት ሰይድ አብዱልቃድር ይባላል። እኔ ባለቤቱ ነኝ። በ dialysis ላይ ይገኛል። አሁን በሳምንት ሶስቴ ነው የሚያደርገው dialysis። ማለት dialysis ም የምናደርግበት አቅም ደረጃ ላይ አይደለም፣ አቅማችን ብዙ አይፈቅድም እና አሁን ደግሞ ንቅለ ተከላ ለማድረግ process ኡን ጨርሰናል። ያው ለእሱ እገዛ አድርጉልን እያለ
ምን ያህል ብር ነው አሁን የሚያስፈልገው?
የሚያስፈልገው maximum 2 እስከ 2 ሚሊዮን ብር።
እስከ 2 ሚሊዮን ብር ያስፈልጋቸዋል። አሁን ሕክምናውን ውጭ ሀገር process ጀምራችኋል? አልቋል ወይስ ምንድን ነው አሁን?
አልቋል። ሁሉ ነገር አልቋል። በቃ financial ብቻ ነው።
2 ሚሊዮን ብሩ አሁን አልሞላላችሁ?
አልሞላም። ያው የሚጠራቀመው ከሰው ከምንም ምንም ትቀበላትን ይጠራቀማል ስንል ግን ቀን እሱ የሚታከምበትን ከስር ከስር እያነሳ ነው። ለዛ ነው።
ለ dialysis ከተሰበሰበው ብር ላይ ታነሳላችሁ።
እንደዛ ነው።
አብዛኛውን ተናግረዋለች። ኩላሊት የምትሰጠኝ እሷ ናት። እንዳለችው process ኡ ምናምን አልቋል። አሁን የቀረን ጊዜ የ2 ወር ከምናምን ጊዜ ነው የቀረን። የቦርድ ውሳኔ ካለቀ ድጋሚ እንደ አዲስ ነው ምርመራ የምናደርገው። ያ ደግሞ ረጅም ጊዜ ይፈጃል። በተቻላችሁ መጠን በዚህ 2 ወር ጊዜ ውስጥ ያለውን ነገር እንድትረዱ ነው።
ያው እንደነገራችሁ የኢትዮጵያ ሕዝብ ከጎናችን ሆኑ። ማለት እቺ 6 ወር ነው maximum የተባለው የቦርድ ውሳኔ የሚያልቀው። በዚች 2 ወር ውስጥ ግን ሄዶ ካልታከመ process ኡ እንደ አዲስ ነው። እንደነገራችሁ ደግሞ እኔ ነው ኩላሊቱን የምሰጠው። የአንድ ሴት ልጅ አባት ነው እና ያለንበትን አይታችሁ
አይዞሽ አይዞሽ።
እርዱን። ምንም ነገር አይደለም። ከጎናችን ሁኑ። በዱዓም በጸሎትም እባካችሁ።
አይዞሽ። Account ቁጥር አሁን አላችሁ? Account፣ የባንክ account ቁጥር?
የእሱ አለ።
በማን ነው የሚሰበሰበው ገቢ?
እሱ ነው የሚሰበሰበው።
ታውቂዋለሽ በቃልሽ?
የግሩፔ
አዎ።
1029 59 82 148፣ ሰይድ አብዱልቃድር።
ሰይድ አብዱልቃድር። እሺ፣ እንግዲህ እኔ ቀደም እንደነገርኳችሁ ባላደራው እባላለሁ። እኔ ሰዎች ለእናቶች ለአባቶች እንደዚህ አደራ አድርስ እያሉ ይልኩኛል እና ዛሬም አንዲት እህታችን ሳራ ትባላለች እና ምናልባት ለ dialysis እንኳን ቢሆነው ብላ ይህን 5,000 ብር ልካለች ለእናንተና እሷን አመስግኑት።
አመሰግናለሁ።
እሺ።
እናመሰግናለን።
አመሰግናለሁ።
በጣም ኑሩልን።
አይዟችሁ። እሺ፣ እግዚአብሔር ይማረ ሰያ።